ይህ ሰውዬ ድኗል፣ ድኗል፣ ዳግመኛ ተወልዶ ጥበቃ አለው፣ ኃይለኛ ጥበቃ አለው። እግዚአብሔር የተመሰገነ። ይህ ዛሬ አጠገባችን የምናየው ኩማ ጥበቃ ስላለው፣ ያሬ ጥበቃ ስላለው፣ ሌሎቻችንም የእነሱ የታየ ስለሆነ ነው። የኛ የሁላችንም ደግሞ ስላላየነው ነው እንጂ አደገኛ አደገኛ security ነው ያለው።
አሜን።
ባራክ ኦባማ እንደኔ አይነት security የለውም፣ የለውም፣ በፍጹም የለውም። ስል በፍጹም ማንም እንደኔ አይነት ጥበቃ የለውም። ጥበቃ ትንሽ ከለላ የሚባል ነገር ቢነሳልኝ within second የጨለማ ኃይል destroy አድርጎ ያጠፋኛል። ግን የማይነሳ ጥበቃ አለ። እኔ እግዚአብሔር ጠባቂው ነኝ። እግዚአብሔር አምላክ ወገኖች ሆይ ይህንን የጨለማ ስራ በሙሉ ከላያችን ላይ ያፈራርሳል። ካፈራረሰ በኋላ ጥበቃ በእኛ ላይ ይደረጋል በአዲስ መልክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ እግዚአብሔር ጠብቀዋለሁ፣ በቀንና በሌሊት ማንም እንዳይጎዳው እንከባከበዋለሁ። እንክብካቤ ይደረግልሃል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደዚህ ነው የሚለው ቃሉ ሲናገር፣ ሁልጊዜ እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ በቀንና በሌሊት ማንም እንዳይጎዳው ጠብቀዋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ ያጠጣሃል፣ ከመንፈሱ ያጠጣሃል፣ ከጸጋው ያጠጣሃል፣ ከቃሉ ያጠጣሃል። እግዚአብሔር አምላክ የተመሰገነ። በጣም የሚገርማችሁ ነገር ደግሞ ይህ መንፈስ ሌላ በጣም ልዩ የሆነ አሰራሩ የሰው appetite ይይዛል። Appetite ይዘጋል በቃ። እና ሰውየው ቃል መጣበት appetite የለውም። መዝሙር መጣበት appetite የለውም። መንፈስ መጣበት appetite የለውም። Appetite ይይዛል። ምንድን ነው የሚሉት? ሰሞኑን ሆስፒታል ነበርኩኝ እና stomach virus ይላሉ አይደል? እዚህ ሀገር እንደዛ stomach virus ነው መንፈሱ። መንፈሳዊ ነገር ቢገባ እንኳን ያስመልሳል። አንተ ጋር ይቀመጣል። ቫይረስ ነው በቃ መንፈሱ። እና የፈለግከውን አይነት የእግዚአብሔር ቃል ብታመጣ በዚህ መንፈስ የተጠቃ ሰው appetite የለውም፣ ምንም አይሰማም። እንደፈለክ ይኸውልህ መልአክ ቆሞ የሚሰማው መዝሙር ብትዘምር የለም። ጥቃት ነው፣ ጥቃት ነው። ሰውየው ተጠቅቷል። ስለዚህ የለውም። ግን እግዚአብሔር ይህን መንፈስ ከመታልህ በኋላ ገና ትንሽ ነገር ሲነገር ነው የምትለው፣ ታብዳለህ። በቃ አንድ ወዳጄን በቅርብ አገኘሁት ከኢትዮጵያ መጥቶና ራቅ ያለ ቦታ ነው ያገለግለው። እንዴት ነው አገልግሎት? ኧረ ተወኝ ተወኝ አለኝ። ኧረ ተወኝ ምን አገልግሎት አለኝ። እዛ እግዚአብሔር በደህና ይመልስ በለኝ አለኝ። ምን ነው ስለው ተናገርኩ አይሰራም አለ፣ ጸለይኩ አይሰራም አለ። ምንም ነገር ሰዎቹ ጋር ሊደርስ አልቻለም አለ። ድንጋይ መፍለጥ በለው አለ። እና አገር ቤት ብሆን ኖሮ አለ ስንት ነገር ሆኖ ነበር እዚህ ከተማ ባገለገልኩት አገልግሎት አለ። አሳዘነኝ። አየሁትና በጣም አሳዘነኝ። በቃ እግዚአብሔር የተመሰገነ። እግዚአብሔር ግን መንፈሱን ከመታለት በኋላ ሰው በትንሹ ይለኮሳል። በቃ በሽታ ይለኮሳል። ጌታ የተመሰገነ። እስቲ ሙዚቃ ያዝልኝ ምናምን ስትለው 18 ሰው መንፈስ ቅዱስ ተሞልቷል። በቃ ጌታ የተመሰገነ። ተናገርክ ማለትማ ሌላ ታምር ተፈጥሯል። በቃ እግዚአብሔር የተመሰገነ ይሁን። ምክንያቱም እግዚአብሔር ሁል ጊዜ ያጠጣዋል ሰውየው። ለዚህ ነው ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ሲናገር እንደዚህ አለ፣ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። እና በመንፈስ ቅዱስ አማካኝነት ከእግዚአብሔር ጋር ያለ ኅብረት ጤነኛ ስለሚሆን በመንፈስ ቅዱስ አማካኝነት እግዚአብሔር እየመጣ ሁል ጊዜ ያጠጣሃል። በቀንም ያጠጣሃል፣ በሌሊትም ያጠጣሃል። በቀላሉ ነው energize ምትሆነው። አንድ ሰው ሲናገር እሱ ደግሞ ሌላ ነው አገኘው፣ ሁሌ ስለማገኛቸው እዚህ ሀገር አጋንንት አይጮህም ወይ አለ። ይጮሃል፣ ለምን ነው የማይጮኸው አልኩት። እና እዚህ ሀገር ሰው መንፈስ ቅዱስ አይሞላም ወይ? ኧረ ይሞላ፣ በደንብ ነው የሚሞላው አልኩት። ለምን እንዴት እንዴት ብለህ ከጠየቀኝ ተጽፏል አልኩት መጽሐፍ ቅዱስ ላይ አይደለም እንዴ? ሰው መንፈስ ቅዱስ ይሞላል ይላል አይደል? መጽሐፍ ቅዱስ ስለሚሞላ ነው የተሞላው። ይሞላል ሰው። ችግሩ አልኩትኝ አጋንንት የሚጮኸው ለመዝናናት አይደለም አልኩት። በቃ enjoy ለማድረግ የሚለው enjoy ለማድረግ አይደለም የሚጮኸው። አጋንንት የሚጮኸው ተቃጥሎ ነው ተመቶ ነው እንጂ እኮ የሚጮኸው ለመዝናናት የሚጮኸው መንፈስ የለም። ወይም አንተን ደስ እንዲል ምናምን ብለን እኛ እንድናጨበጭብ እኮ አይደለም የሚጮሁት እኮ እነሱ ነው እንዴ? ዱላ ነው።
ዝም ብለህ አትጮህም አይደለ እንዴ? ዝም ብለህ አታለቅስም አይደለ እንዴ? የሆነ ነገር ካልቆነጠጠ በስተቀር መቼም ሰው ዝም ብሎ ከመሬት ተነስቶ አይጮህም አይደለም እንዴ? እንደዛ ነው ነገሩ አልኩት። ዱላ አንሶት ነው እንጂ አልኩት በደንብ ነው ይጮሃል። አንዳንድ ሰዎች ከፈረንጅ አጋንንት አይጮህም፣ ይጮሃል። ለምንድን ነው የማይጮኸው? እንደው መጀመሪያ አጋንንት የጮኸው ከፈረንጅ ነው፣ ከሀበሻ አይደለም። አይደለም እንዴ? ከአይሁዶቹ አይደለም መጀመሪያ የጮኸው? ታዲያስ ከግሪክ ነው የጮኸው። መጀመሪያ የጮኸው እዛ ነው። እንደው ይጮሃል። ለምንድን ነው የማይጮኸው? ጌታ የተመሰገነ ይሁን። ወዳጆቼ ሆይ እግዚአብሔር አምላክ ከነፃነት በኋላ እናንተን ይንከባከባል፣ እናንተን ያጠጣል። ያ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ በሕይወታችሁ ይለቀቃል። እናንተ strong ክርስቲያኖች ትሆናላችሁ። ሕይወታችሁ ሁሉ እንደ ማግኔት ሰውን እንደዚህ የሚስብ ሕይወት ነው የሚሆነው። እግዚአብሔር አምላክ የተመሰገነ ይሁን። ተናግራችሁ እኮ አይደለም እንዲህ ለፍልፈ ኢየሱስ ያድናል ምናምን tract ይዘህ ዞረህ ምናምን አይደለም። ራሱ ሰላምታ ራሱ ሰው እንደዚህ እንደ ማግኔት ነው የሚስበው። እግዚአብሔር አምላክ የተመሰገነ ይሁን። ሕይወት ሰውን ይስበዋል። ሰው አንተን ማጥናት ይጀምራል። ይህ ሰውዬ ምንድን ነው? እንዲሁ ከዚህ ሰውዬ ጋር ስሆን ሰላም ይሰማኛል፣ ከዚህ ሰውዬ ጋር ስሆን ደስታ ይሰማኛል፣ friendship ልፍጠር ብሎ ሲመጣ ትነግረዋለህ። ጌታ የተመሰገነ ይሁን። ሕይወትህ ራሱ ይጎትታል። ምክንያቱም የእግዚአብሔር ጸጋ ሁሉን ነገር ያስክድሃል፣ አቅም ይሰጥሃል። ዓለማዊ ነገሮችን ሁሉ አሽቀንጥረህ ትጥላቸዋለህ። አንተ መንፈሳዊ ብቻ ነህ የምትሆን። እግዚአብሔር ሁል ጊዜ ምን ያደርጋል? ያጠጣል። ህብረታችን ይታደሳል። Fellowship ኣችን ይታደሳል። አምልኳችን ይታደሳል። አገልግሎታችን ይታደሳል። የእግዚአብሔር ጥበቃ በሕይወታችሁ ላይ በልዩ አይነት መንገድ ተጠናክሮ ይቀጥላል። ልዩ የሆነ መለኮታዊ ጥበቃ ይታዘዝላችኋል። ማንም አይነካም። ማንም እንዳይጎዳው ነው አይደል? ይኸውላችሁ ሰው ከአገልግሎት መስጫ ክልል ውጪ ሲሆን በጣም ችግር አለ። አንድ ሴትዮ አለች የምታስቸግረኝ ኢትዮጵያ ስደውል፣ የደወሉልህ ደንበኛ ከአገልግሎት መስጫ ክልል ውጪ ነው ትለኛለች። ይኸው ከአገልግሎት መስጫ ክልል ውጪ ከሆንክ ሰይጣን አንተን ለመምታት እቅድ ሁሉ አያስፈልገውም። ዝም ብሎ መንገደኛ ሰይጣን ሁሉ ነው የሚመታ። በዚህ የሚያልፍ እኮ አንዴ መትቼው ልለፍ ምናምን ብሎ ኮርኩሞ ያልፋል። እቅድም አያስፈልገውም። ምክንያቱም አንተ ከአገልግሎት መስጫ ክልል ውጪ ነህ። ወዳጆቼ ሆይ ወደ ከእግዚአብሔር ጋር ህብረታችን ህይወታችን ሲታደስ ግን ይኸውልህ አስቦ ሰይጣን ተደራጅቶ አቅዶ ሁሉ ሊያጠቃ አይችልም። ፕላን አውጥቶ ተደራጅቶ አንተ ሊያጠቃ አይችልም። Because ማንም እንዳይጎዳው በቀንና በሌሊት እኔ እግዚአብሔር ምን አደርገዋለሁ? ጌታ የተመሰገነ። ይሄ ጊዜው የእናንተ ነው። እግዚአብሔር እናንተን ከፍ የሚያደርግበት የሚያነሳበት ጊዜ ነው። ከተጽዕኖ በላይ የሚያደርጋችሁ ጊዜ ነው። ከጦርነት በላይ የሚያደርጋችሁ ጊዜ ነው። ክብር ለእግዚአብሔር ይሁን። እናንተ በልዩ አይነት ጥበቃ ውስጥ የምትገቡበት ጊዜ ነው። እግዚአብሔር አምላክ በታላቅ ኃይሉ በታላቅ ክንዱ ያንን ነገር ከኛ ላይ ስለሚሰባብር እኔ እግዚአብሔር ስለሆንኩ ጠባቂው ስለሆንኩ አጠጣዋለሁ። የእግዚአብሔር ጥበቃ የሚባል ነገር አለ። ሁሉ ነገር በሕይወታችሁ ውስጥ active ይሆናል። የእግዚአብሔር ቃል በሕይወታችሁ ውስጥ active ይሆናል። ደሙ በሕይወታችሁ ውስጥ active ይሆናል። መንፈሱ በሕይወታችሁ ውስጥ active ይሆናል። ጸጋው በሕይወታችሁ ውስጥ active ይሆናል። ምንም ከእግዚአብሔር ነገር ውጭ ወደ አይምሯችሁ አይመጣም። ጌታ የተመሰገነ። አንድ ነገር ልንገራችሁ። ይህ ሐሳብ የሚባለው ነገር ዝም ብሎ አይደለም የሚመጣው። የፍልቅ ሐሳብ ምንጮች አሉ። የፍልቅ ሐሳብ ምንጭ አንዱ እግዚአብሔር ነው አይደለም? ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ነው አይደለም የሚለው። ስለዚህ የእግዚአብሔር ሐሳብ የሚባል ነገር አለ። ሁለተኛው ደግሞ የሰው ሐሳብ የሚባል ነገር አለ። ጌታ ኢየሱስ ክርስቶስ ጴጥሮስን እንደዚህ አለው በ16ኛው ምዕራፍ በማቴዎስ ወንጌል ላይ፣ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና። እስቲ በሉታ፣ የሰውን እንጂ የእግዚአብሔርን አታስብምና። ይኸውላችሁ፣ ስለዚህ የሰው ሐሳብ የሚባል ነገር አለ። የሰው ሐሳብ የሚባል፣ የሰው ሐሳብ ደግሞ ከእግዚአብሔር ጋር ይኸውልህ ሰማይ ከምድር እንደሚርቅ ከእግዚአብሔር ሐሳብ የራቀ ነው። የፈለከው ወርቅ የሆነ የሰው ሐሳብ አምጣ። ወርቅ የሆነ በቃ አለ አይደለ የተጨበጨበለት በቃ የሰው ሐሳብ ብታመጣ ከእግዚአብሔር ሐሳብ ስንት ኪሎ ሜትር ነው የሚርቀው? ሰማይ ከምድር እንደሚ ስንት ኪሎ ሜትር ነው ሰማይና ምድር ርቀቱ ይታወቃል? እናንተ ካወቃችሁ እኔ እንጃ፣ እኔ አላውቅም። የሰው ሐሳብ የትኛውንም የሚያክል መልካም ቢሆንም ከእግዚአብሔር ሐሳብ ግን ሰማይ ከምድር እንደሚርቅ እንዲሁ ምን የሆነ ነው? የራቀ ነው። ከሰይጣን ጋር ደግሞ በጣም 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 ከስትንፋስ ይልቅ ምን የሆነ ነው? የቀረበ ነው። የቀረበ ነው። ከእግዚአብሔር እጅግ በጣም የራቀ ነው የሰው ሐሳብ። ከሰይጣን ጋር ደግሞ በጣም የቀረበ ነው። ለስጋና ለሰይጣን በጣም ቅርብ ነው። ምን አለበት ጌታ ኢየሱስ አንተን የሚመስል መምህር፣ ደግ ጌታ ልትሰቀል አይገባህም ማለት ይሄ ወርቅ ሐሳብ አይደለም እንዴ? አይደለም ነው? ነው አይደለም? ነው እንዴ? ስንት አጋንንት ከሰው ላይ የሰባበርክ የምታወጣ፣ ስንት በሽተኛ እዚህ የምትፈውስ፣ ስንት መንግስት ያልቻለውን ወንበዴ አጋንንት ምናምን ቀጥ ያረክልን እንዴ አንተ እንዴት ትሰቀላለህ አለው። ይሄ ወርቅ አይደለም? ወርቅ ነው። ግን የማን ነው? የሰውና የሰይጣን። ወዳጆቼ ሆይ ሶስተኛው የፍልቅ ሐሳብ ምንጭ ራሱ ሰይጣን ነው። ሐዋርያው ጳውሎስ እንደዚህ አለ፣ በእናንተ ዘንድ አለ በአሕዛብ ዘንድ እንኳን ያልተሰማ ነገር አለ። የአባቱን ሚስት ያገባ ሰው አለ። ይህንን ሰው ከእናንተ ጋር በመንፈስ ሆኜ በስጋ ባልገኝ እንኳን ፈርጄበታለሁ አለ። አባሩት ከቤተ ክርስቲያን አለ። ተዋቸው፣ እነሱን ተዋቸው፣ ተዋቸው፣ ልክ ናቸው። ጌታ የተመሰገነ ይሁን። አባሩት ከቤተ ክርስቲያን። ይህ ሰው መወገድ ነው ያለበታል። ጥቂት እርሾ ሊጡን ያቦካል። ከዛ ቀጥሎ እንደዚህ አለ፣ ተመለሱና ደግሞ ምን በሉታል? ይቅር በሉት፣ ተቀበሉት። ለምን? የሰይጣንን ሐሳቡን አንስተውምና። እኛ እኮ ሰውየውን ከቤተ ክርስቲያን ያገድነው ይታገድ፣ ይባረር፣ ይቀጣ ያልነው እኮ ገሃነም እንዲገባ አይደለም፣ ተጸጽቶ ንስሐ እንዲገባ ነው። ግን ሰይጣን ደግሞ የሚያስበው ምንድን ነው? በዛው እልም ብሎ እንዲጠፋ ነው። ሐሳቡን እናውቀዋለን። የእኛ ሐሳብና የእሱ ሐሳብ በሰውየው ላይ የተለያየ ነው። እኛ ከቤተ ክርስቲያን ይታገድ፣ ዲሲፕሊን ይደረግ ስንል የእኛ ሐሳብ ሰውየው repent እንዲያደርግ ነው፣ እንዲጸጸት ነው፣ ንስሐ እንዲገባ ነው በእግዚአብሔርና በሕዝቡ ፊት። የእሱ ሐሳብ የሰይጣን ሐሳብ ደግሞ በዛው ጭልት ብሎ እንዲጠፋ። ስለዚህ ሐሳቡ ምን አናደርገው? እስቲ አንስተውም በሏ፣ እስቲ አንስተውም በሏ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጥበቃ ሲያደርግልን በሐሳብ ደረጃ እንኳን አትጠቁም። ሰይጣን idea ሁሉ drop አያደርግባችሁም። ምክንያቱም አእምሯችሁ የተሸፈነ ነው። በእግዚአብሔር ቃል አእምሯችሁ የተሸፈነ ነው። በመንፈስ ቅዱስ አእምሯችሁ የተሸፈነ ነው። Idea እንኳን በእናንተ ላይ drop ማድረግ አይችልም። እግዚአብሔር ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ይሄ ጊዜ በሉት አጠገባቸው ያለውን ሰው የነፃነት ጊዜ ነው። ይሄ ጊዜ የመስፋት ጊዜ ነው። ይሄ ጊዜ የአርነት ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። በምናውቀው፣ በምንረዳው፣ በማንረዳው መልኩ በሕይወታችን ላይ ተጣብቆ ያለ በጣም የበረታብን ለዘመናት የታገለን ነገር እርሱን ከላይ እስከታች ሰብረነዋል በኢየሱስ ስም። እሱን ከላይ እስከታች በእግዚአብሔር ቃል እውነት በትንቢት መንፈስ አፍርሰነዋል። በኢየሱስ ስም የፈረሰ ነው። በኢየሱስ ስም የፈረሰ ነው። በኢየሱስ ስም የፈረሰ ነው። ታፈራላችሁ፣ ታብባላችሁ፣ ታቆጠቁጣላችሁ፣ ስር ትሰዳላችሁ። በአየር ላይ እንደዚህ ተንሳፋ አትኖርም። ስር ትሰዳለህ። ስር እንዳትሰድ የሚፈልገው ያንን ከስሩ እግዚአብሔር ከላይ ላይ ነቅሎልሃል። እንጸልያለን። ራሶቻችንን ዝቅ አድርገን እንጸልያለን።